ሀይሚ ቅዱስንና ብሩክን አደባደበቻቸው። ሆን ብለሽ ስራዬ ብለሽ ጠርተሽ ማደባደብሽ ግን ትክክል መስሎ አይታየኝም፣ እንደኔ እንደኔ ማለት ነው። ሲቀጥል ደግሞ አንድ ሴት ለሁለት ሁለት ወንዶችም እንትን መያዝ አትችልም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለው። ለቻናሌ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦች ቪዲዮውን like፣ share እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ሀይሚን እንደምታዩዋት መሻላ ቆንጆ ነሽ፣ ግን በቁንጅናሽ ልክ ግን እየሄድሽበት አይደለም ማለት ነው። በቃ በቁንጅናሽ ልክ አስተሳሰብም ሊኖርሽ ይገባል። ስለዚህ አሁን አንቺ ሆን ብለሽ ብሩኬን ጠርተሽ ቅዱስን ማስደብደብ ለአንቺ ተገቢ መስሎ አልታየኝም። ለአንቺስ ተገቢ ነው ብለሽ ታስቢዋለሽ? ሲቀጥል ደግሞ ማለት ነው አንድ ሴት ለሁለት ወንዶች መሆን አትችልም። በቃ ለአንዱ ብቻ ነው መሆን የምትችይው። ብሩክን ከፈለግሽ ከብሩክ ጋር ነው መሆን ያለብሽ። ቅዱስን ከፈለግሽ ደግሞ ከቅዱስ ጋር ነው መሆን ያለብሽ እንጂ እንደዚህ አንቺ ሁለቱን ሲቀጥል በአደባባይ ማደባደቡ ተገቢ አይደለም ብዬ ነው የማስበው፣ እንደኔ እንደኔ ማለት ነው። ስለዚህ ለአንቺም ጥሩ አይደለም። አሁን አንቺ እነሱን በአደባባይ ስላደባደብሽ ቆንጆ ስም ይኖረኛል ብለሽ ከሆነ ሀይሚዬ ተሳስተሻል። በቁንጅናሽ ልክ ደግሞ አስተሳሰብም ሽም በቃ የተመረጠ ሊሆን ይገባል። እንደ ቁንጅናሽ አስተሳሰብሽም ቆንጆ ሊሆን ይገባል እንጂ ሲቀጥል ደግሞ እንግዲህ አንቺ ከሀገር ልንወጣ ነው ብላችሁ ብሩክን ጠርታችሁ ከሀገር ልንወጣ ነው ማለት ውጡ። በቃ ሀደ ቅዱስ ምን የማሸስመው ብሩክ ምን ያደርጋችሁ? እንደውም ይህንን ያክልም እንደውም ብሩክ ታጋሽ ነው ማለት ይቻላል። አንቺ ሁለት ወንዶችን እንግዲህ በአደባባይ ስታደባድቢያቸው እያየን ነው ማለት ነው። ይህ ተገቢ አይደለም። እንደውም ብሩክ በጣም ጥሩ ሰው ነው እንጂ በቃ ቅዱስ ጥሪውና እንሰናበተው፣ ጥሪውና አሰናብተው፣ እሺ በስልክ ላሰናብተው ስትዩ ላዚም እዚህ ቦታ መምጣት አለበት ሲልሽ አንቺ ሞኝነሽ እንደሺ ብለሽ የምትጣሪና የምታደባድቢያቸው እንዴ? ምንሽ ሞኝ ነው? ጥሩ አይደለም እንዴ? ሰውን አደባድቦ ሰውን ገሎ ሀገር መቀመጥ አለ መሰለሽ እንዴ? ሎ ከሀገር ብትሰደዱ እዛ ቦታ ላይም እኮ መቀመጥ የለም ማለት ነው። ሰውን ደብድቦ ሰላም መኖር የለም። ሰውን ገሎ ሰላም መኖር የለም። ስለዚህ አንቺ በአደባባይ ጠርተሽ እነሱ ማደባደብሽ ተገቢ አይደለም። ይህ ነገር አንቺኑ ዋጋ ያስከፍልሻል። ስለዚህ ወደ አንዱ ጋር በቃ ቅዱስን ከሆነ የምታፈቅሪው ወደ ቅዱስ ተጠቅለይ፣ ብሩክን ከሆነ ብሩክን ነው እንጂ ማፍቀር ያለብሽ። ሁለቱንም አፈቅራለሁኝ ለሁለቱም እሆናለሁ ብትይ ደግሞ አንቺን ዋጋ ያስከፍልሻል። ሀይሚዬ ቆንጆ ነሽ። በቃ በቁንጅናሽ ልክ ደግሞ ቆንጆ አስተሳሰብ ሊኖርሽ ይገባል ማለት ነው። ቆንጆ አስተሳሰብ ቢኖርሽ ኖሮ በቃ በአንዱ ትረኪ ነበር፣ በአንዱ ትረኪ ነበር። ስለዚህ ሲቀጥል ደግሞ አትጣሪም። በቃ ብሩክ ማነው ቅዱስ ላዚም ትጠሪዋለሽ፣ መጠራት አለበት፣ በአካል መምጣት አለበት ሲልሽ እሺ ማለት አልነበረብሽም። አይ ይሄ ተገቢ ሊሆን አይችልም። ስለዚህ ልሰናብተው የምችለው በስልክ ነው። በስልክ ቻው ላይ ይሆናል። ግዴታ ልውጣ ልንውጣ ብለህ ካስገደድከኝ ብለሽ ማለት ነበረብሽ። አይ ግዴታ መምጣት አለበት ሲልሽ እሺ ብለሽ መጣራት እና ማደባደብ አልነበረብሽም። ወይኔ ሴት እኮ ግን አንዳንዴ ሞኝ ሞኞች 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 እኮ ነን አንዳንዴ። ሁሉም ማለት አይደለም። አሁን ሀይሚ ሞኝነቷ ነው ጠርታ የምታደባድበው፣ እሱ ግን አውቆ ነው ማለት ነው። ስለዚህ አንቺ ደግሞ በአደባባይ ሆን ብለሽ ጥርት አድርገሽ ማደባደቡ አንቺን ነገ ዋጋ ያስከፍልሻል። ሁልጊዜ ቆንጆ ቀን አይገኝም፣ ጥሩ ቀን አይገኝም። በዚሁ በለመድሽው ደግሞ ሁለተኛ እንደዛ አደርጋለሁ ብትይ ትልቅ ዋጋ ነው የሚያስከፍልሽ አንቺን ማለት ነው። ትልቅ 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 ዋጋ ነው የሚያስከፍልሽ።
እና ስለዚህ ሀይሚ ተሳስተሻል፣ ተሳስተሻል። አታድርጊው፣ አትሰቢው እንደዚህ አይነት በቃ። ስለዚህ ቅዱስ ጋር ወደ ሀገር ልትወጡ ተመካክራችኋል። ከተመካከራችሁ በኋላ ነይ ደዊና ቻው በይው ምናምን እና ይምጣ እዚህ ቦታ ሲልሽ እሺ ማለት አልነበረብሽም። በቃ በስልክ እለዋለሁ እለዋለሁ። ደግሞ ልብ ከቀረሽ ከብሩኬ ደግሞ በቃ ቅዱስን አሰናብች እና ለስንቱ ትሆኛለሽ? ለስንት ትሆኛለሽ? ወንድ ልጅ ብትሆኝ እንኳን ያው መቼም ለሱስሽም ቢሆንም እንግዲህ 10 መያዝ ትችያለሽ። ሴት ልጅ ግን እንደዛ አትችልም። ሴት ልጅ እንደዛ አትችልም። ሴት ልጅ ለአንድ ሰው ብቻ እና ብቻ ነው መሆን የምትችለው እንጂ አይኗ ያየውን ሁላ ከፈለገች ዋጋ ያስከፍላታል። ስለዚህ ጥሩ አይደለም፣ ጥሩ አይደለም። ሀይሚ በቃ እንደ መልክሽ አስተሳሰብሽም ውብና ቆንጆ ሊሆን ይገባል ስልሽ ነው። እኔ ለመጀመሪያ ጊዜ ነው በእናንተ ቪዲዮ ስሰራ ነገራችን ላይ በቃ ግን አያችኋለሁ፣ አልፎ አልፎ ቢሆን አያችኋለሁኝ እና ተገቢ መስሎ ስላልታየ ነው። እኔ በቃ ግርምትን ጭሮብኛል። ላዚም ግዴታ መጠራት አለበትና ትሰናበቻለሽ፣ በስልክ አትሰናበችውም ሲልሽ እኔ በፍጹም እሺ ትይዋለሽ አልመሰለኝም ነበር፣ ግን አንቺ እሺ አልሽው ማለት ነው። እሱ ምን አስቦ ነው እንደዛ የሚልሽ? አንቺ ዋጋ እንድትከፍሊ ነው። ይሄ በቃ ቅዱስ የእውነት ያፈቅርሻሉ። የእውነት ቢያፈቅርሽ ኖሮ አንቺ ዋጋ እንድትከፍይ አይገፋፋሽም ነበር። ስለዚህ ቆመሽ አስቢ። ሁለተኛ እንደዛ ነገር እንዳይደገምሽ። አሁን ከቅዱስ ጋር ከሀገር ልትወጪ እንግዲህ በዝግጅት ላይ ነሽ። ቀጣይ ደግሞ አይ ብሩክ አንተ ትሻለኛለህ ብለሽ መጥተሽ ደግሞ እንደዚሁ ደግሞ ቅዱስን በቃ ልሰናበትህ ነው፣ በቃ በአደባባይ ነበር እኔም ብሩክን ያሰናበትኩት፣ አንተን በቃ በአደባባይ ልሰናበት ነው ብለሽ እንደዚሁ ደግሞ ከብሩክ ደግሞ ከቅዱስ ደግሞ ፊትሽን አዙረሽ ወደ ብሩክ ልብሽ ቢያዘምም በዙ በለመድሽው ጠርቼ በቃ በአንድ ላይ አሰነባብታችኋለሁ ብትይ ደግሞ ዋጋ ያስከፍልሻል። የአሁኑንስ መቼም ያው እንግዲህ ቅዱስ ተደበደበ፣ ተሸነፈ፣ ሞቷል ብሎ የሚሆን እንግዲህ ደክሞ ብሎ የሚሆን እንግዲህ ጥሎት ሂዷል ማለት ነው። እና አይቻልም ማለት ነው። እንደዛ ሀይሚ ተሳስተሻል። እና ውድ ቤተሰቦች እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።